بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد፣ ውድና የተከበራችሁ ወንድሞችና እህቶቼ السلام عليكم ورحمة الله وبركاته። ኢንሻአላህ በአላህ ፍቃድ ዛሬ ደግሞ የምናየው ኪታብ አልኡሱሉ ሰላሰቱ ወአዲለቱሃ ክፍል 10 ይሆናል ማለት ነው። ኢንሻአላህ በባለፈው በክፍል 9 ክፍላችን ላይ ኢሕሳንን አይተን ነበረ። እንዲሁም ሐዲሱ ጅብሪል አልመሽሁር የታወቀውን የሐዲሱ ጅብሪል የጅብሪል ሐዲስ አይተን ነበር ያለፍነው። ያላያችሁ ወገኖች መለስ ብላችሁ እዩት። ዛሬ ደግሞ የምንማማረው አልአስሉ ታሊቱ ሶስተኛውን መሰረት ነው። የምኑን መሰረት? የሶስቶቹን መሰረቶች ሶስተኛውን መሰረት። ይቺ ኪታብ ምንድናት? ስሟ ኪታብ አልኡሱሉ ሰላሰቱ ወአዲለቱሃ ሶስቶቹ መሰረቶችና ማስረጃዎቻቸውን ያካተተች ኪታብ ናት። ከእነዚህ መካከል የመጀመሪያው መሰረት ምንድን ነው? ማዕሪፈቱል ዓብዲ ረበህ፣ አንድ ሰው አንድ ባሪያ ጌታውን ማወቁ ነው። ወዲነህ እንዲሁም ሃይማኖቱን፣ ወነቢየሁ ሙሐመድን ሰለላሁ ዐለይሂ ወሰለም እንዲሁም ነቢዩን ሰለላሁ ዐለይሂ ወሰለም ማወቁ ነው። ነቢዩን ወደ እሱ የተላኩትን ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቁ ነው ብለን ነበረ። ማዕሪፈቱል ዓብዲ ረበህ አንድ ሰው ጌታውን ማወቁን እንዲሁም ወዲነ ሃይማኖትን ማወቁን እስልምናን በባለፉት እስከ 9 ባሉት ክፍሎች አየን ተማማርን ማለት ነው። ያላያቸው ወገኖች መለስ ብላችሁ ይሁን። ዛሬ ደግሞ የምናየው 10ኛውን እና ሶስተኛውን መሰረት አልአስሉ ታሊቱ ሶስተኛው መሰረት ማዕሪፈቱ ነቢይኩም ሙሐመድን ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቁን ልንገባ ነው ማለት ነው። ኢንሻአላህ ያላያችሁ ወገኖች መለስ ብላችሁ እዩት እያንዳንዱ ቪዲዮ። እንዲሁም ደግሞ ከስሩ የቻናል link አለ፣ የቴሌግራም channel link አለ። እሱን በመንካት ወደ ቴሌግራም በመሄድ በኦዲዮ ብቻ በድምጽ ስራ እየሰራችሁ እንደዚህ ለማዳመጥ ከፈለጋችሁ አለ ማለት ነው። እና ኢንሻአላህ ሁሌም እንደምላችሁ ደግሞ subscribe ያደረጋችሁ like፣ share ያደረጋችሁ ለሌሎች አዳርሱ ኢንሻአላህ። አሁን ወደ ቀጥታ ወደ ደርሳችን እንገባለን። ሼኹ ዛሬ ሼኽ ሙሐመድ ቢን አብዱል ወሃብ የሚያስተምሩን አልአስሉ ታሊቱ ሶስተኛውን መሰረት ነው። እሱም ምንድነው? ማዕሪፈቱ ማወቅ ነው። ነቢይኩም ነቢያችሁን ሙሐመድን ሰለላሁ ዐለይሂ ወሰለም ነቢያችሁን ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ ነው ሶስተኛው መሰረት አሉ ሼኹ። ወሁወ እርሱ ነቢዩ ሙሐመድ ቢን ዓብድላህ ይባላል። ረሱል ሰለም ሙሐመድ የዓብድላህ ልጅ ይባላሉ። የአባታቸው ስም ዓብድላህ ይባላል ማለት ነው። ዓብድላህ ቢን ዓብድል ሙጠሊብ፣ ዓብድላህ ደግሞ አባታቸው ደግሞ የዓብድል ሙጠሊብ ልጅ ነው። ዓብድል ሙጠሊብ ለረሱል ሰለም አያታቸው ነው ማለት ነው። ዓብድል ሙጠሊብ ቢን ሐሽም፣ ዓብድል ሙጠሊብ ደግሞ አያታቸው ደግሞ የሐሽም ልጅ ነው። ሐሽም ማለት የረሱል ሰለም ቅድመ አያት ነው ማለት ነው። ዓብድል ሙጠሊብ አያታቸው ቢን ሐሽም የሐሽም ልጅ ነው። ሐሽም ማለት የረሱል ሰለም ቅድመ አያታቸው ነው ማለት ነው። ወሃሽሙን አሉ ሼኹ ሼኽ ሙሐመድ ቢን አብዱልወሃብ ረሒመሁላሁ ተዓላ ወሃሽሙን ሐሽም ደግሞ ሚን ቁረይሽ ከቁረይሽ ጎሳ ነው። ወቁረይሹን ቁረይሽ ደግሞ ሚን አልዓረብ ከዓረብ ነው። ወልዓረቡ ዓረብ ደግሞ ሚን ዙርየት ኢስማኤል ከነቢዩላህ ዓለይሂ ሰላም ነቢዩላህ ኢስማኤል ዓለይሂ ሰላም ዙርያዎች ነው። እብን ኢብራሂም አልኸሊሊ ያ ኢብራሂም አባታችን ኢብራሂም ዓለይሂ ሰላም የአላህ ወዳጅ የሆነው ኢብራሂም አልኸሊሊ የአላህ ወዳጅ የሆነው አባታችን ኢብራሂም ዓለይሂ ሰላም ልጅ የሆነው ኢስማኤል ዙርያዎች ነው፣ አረብ ማለት ነው። ዓለይሂ ወዓላ ነቢይና አፍዶሉ ሰላቲ ወሰላም በነቢዩላህ ኢብራሂም እንዲሁም ላይ እንዲሁም በነቢያችን ሰለላሁ ዐለይሂ ወሰለም ላይ ላቅ ያለ በላጭ የሆነ ሶላትና ሰላም ይስፈን አሉ ሼኽ ሙሐመድ ቢን አብዱልወሃብ ረሒመሁላሁ ተዓላ። ወለሁ ለእርሱም ለረሱል ሰለም ማለት ነው ሚን ዑሙሪ ከዕድሜ 63 ሰና 63 ዕድሜ ነው በረሱል ሰለም በዱንያ የኖሩት ማለት ነው። ረሱል ሰለም ወለሁ ለእርሱም ሚን ዑሙሪ ከዕድሜ 63 ሰና 63 ዓመት በዱንያ ኖረዋል ማለት ነው። ሚንሃ ከነዚህም መካከል ከነዚህ ከ63 ዓመታቶች መካከል 40 ቀብለ ንቡዋ 40 ዓመት ያክሉን ነቢይ ሳይሆኑ በፊት ነው የኖሩት ማለት ነው። ወ23 እንዲሁም 23ቱን ነቢያን ወረሱላ ከ40 ዓመት በላይ ያለውን 23ቱን እድሜያቸውን ነቢይና መልእክተኛ ሆነው ነው በዱንያ ያሳለፉት የኖሩት ማለት ነው። ኑቢአ ነቢይ ተደረገ ቢኢቅራ በሱረቱል ኢቅራ ነቢይ ተደረገ። ወኡርሲለ እንዲሁም ተላከ መልእክተኛ ተደርጎ ተላከ ቢልሙደሲር በሱረቱ ሙደሲር ያ አዩሃል ሙደሲር በሚለው ማለት ነው። አንተ ልብስህን ደራቢው ሆይ በሚለው ሱራ መልእክተኛ ተደርጎ ተላከ ማለት ነው። ወበለዱሁ የትውልድ ሀገሩም መካ መካ ናት አሉ ሼኽ ሙሐመድ ቢን አብዱልወሃብ ረሒመሁላሁ ተዓላ። በዓተሁ ላሁ አላህ ላከው ቢነዛረቲ በማስጠንቀቅ አን ሽርኪ ከሽርክ እንዲያስጠነቅቅ አላህ ላከው። እንዲሁም ወየድዑ እንዲጣራ ኢለ ተውሒዲ ወደ ተውሒድ እንዲጣራ አላህ ላከው። ወደሊሉ ማስረጃውም ይህ ለመሆኑ ማስረጃውም ቀውሉሁ ተዓላ እንዲህ የሚለው የአላህ ሱብሓነሁ ወተዓላ ንግግር ነው።
አላህ ሱብሓነሁ ወተዓላ በሱረቱ ሙደሲር ከ1 እስከ 7 አያ ላይ ማለት ነው። ያ አዩሃል ሙደሲር ይላል፣ አንተ ልብስህን ደራቢው ሆይ፣ ቁም ፈአንዚር ተነሳ አስጠንቅቅ፣ ተነስና ሰዎችን ከሽርክ አስጠንቅቅ፣ ወደ ተውሂድ ተጣራ። ወረበከ ፈከቢር ጌታህንም አጥራው፣ ጌታህንም አለቅ። ወረበከ ፈከቢር ጌታህንም አለቅ። ወሲያበከ ፈጦሂር ልብስህንም አጥራ። ወሩጅዘ ፈህጁር ጣዖታትንም ራቅ። ወላ ተምኑን ተስተክሲር እንዲሁም ደግሞ ማብዛትም በማለምም አትለግስ። ማብዛትም በማለምም አትለግስ ማለት የሆነ ነገር ለግሰህ ከዛ በኋላ በዛ በለገስከው ነገር አትመጻደቅ። እኔ እንደዚህ አድርጌልህ፣ እኔ እንደዚህ አድርጌ ብለህ ሰው ላይ አትኩራራ ማለት ነው። ለአላህ ብለህ ነው የለገስከው፣ ሰው ላይ አትኩራራ፣ አትመጻደቅ። በዛ ነገር ላይ አንድ ነገር አድርገህ እንደገና መኩራራት እና መመጻደቅ አታስከትልበት ማለት ነው። ወሊረቢከ ፈስቢር ለጌታህም ትእዛዛቶች ታገስ። ወማዕና አሉ ሼኹ፣ እነዚህን አያቶች ሊያብራሩልን ነው። ወማዕና ትርጉሙም ቁም ፈአንዚር ተነስ አስጠንቅቅ የሚለው ትርጉሙ አሉ ሼኹ ሼኽ ሙሐመድ ቢን ዓብድልወሃብ ረሒመሁላሁ ተዓላ ዩንዚሩ ያስጠነቅቃል፣ አን ሽርኪ ከሽርክ ያስጠነቅቃል። አታሸርኩ፣ በአላህ አታሸርኩ፣ በአላህ አታጋሩ፣ በአላህ ማጋራት ሽርክ በዘላለም ለጀሃነም መዘውተሪያ ነው የሚያደርገው እና እያለ የአላህ ሱብሓነሁ ወተዓላ ቅጣት እንዲያስጠነቅቅ ማለት ነው። ረሱል ሰለም ዩንዚሩ አን ሽርክ ማለት ነው። ወየድዑ እንዲሁም እንዲጣራ ነው፣ ኢለ ተውሒድ ወደ ተውሒድ እንዲጣራ፣ ከሽርክ እንዲያስጠነቅቅ ወደ ተውሒድ እንዲጣራ ማለት ነው ትርጉሙ ቁም ፈአንዚር የሚለው ትርጉም። ወረበከ ፈከቢር፣ ወረበከ ፈከቢር ጌታህንም አለቅ። አይ ጌታህንም አለቅ ማለት አይ አዚምሁ ቢተውሒድ በተውሒድ አልቀው ማለት ነው። ወሲያበከ ፈጦሂር ልብስህንም አጥራ ማለት አይ ጦሂር አዕማለከ አን ሽርክ ልብስህንም አጥራ ማለት በቀጥታ ልብስህን ከቆሻሻ ነገሮች ከነጃሳ ነገሮች አጥራ ማለት ነው። እንዲሁም ደግሞ በሌላ ምን አሉ ሼኹ ሼኽ ሙሐመድ ቢን ዓብድልወሃብ አይ ጦሂር አዕማለከ ስራህን አጥራ ማለት ነው። ስራዎችህን አጥራ፣ አን ሽርኪ ከሽርክ ስራዎችህን አጥራ፣ ስራዎችህ ላይ ሽርክ አትቀላቅልባቸው። አንድን ልብስ ንጹህን ልብስ ቆሻሻ ነገር ከነካው ነጃሳ ነገር ከነካው እንደሚነጀስ ሁሉ አንድንም ስራ ኢባዳንም ሽርክ ነገር ከነካው ይነጀሳል፣ ይበላሻል፣ ተቀባይነት አይኖረውም ማለት ነው። እንደዚህ ማለት ነው ትርጉሙ አሉ። ወሩጅዘ ፈህጁር፣ ወሩጅዘ ፈህጁር የሚለው ትርጉሙም አሉ አሩጅዙ ሩጅዝ ማለት አስናም ግዑዛን ነገሮች ማለት ነው። ግዑዛን ነገሮች ናቸው። ሩጅዝ ጣዖታት ማለት አስናሙ ግዑዛን ነገሮች ናቸው። ወሀጅሩሃ ፈህጁር ማለት ደግሞ ሀጅሩሃ መተው ማለት ደግሞ ራቅ ማለት ወሀጅሩ ፈህጁር የሚለው ራቅ ማለት ነው። ወሀጅሩሃ መራቁ ማለት ደግሞ ተርኩሃ አሉ ሼኹ፣ ተርኩሃ ሼኹ አሉ እንደዚህ ሼኹ ረሒመሁላሁ ተዓላ ተርኩሃ መተው ነው። እነዚያን አስናሞች ማለት ነው። እነዚህን ሩጅዞች አስናሞች ጣዖታቶች መተው እርግፍ አድርጎ መተው ማለት ነው። ወልበራአቱ ሚንሃ ከእነርሱም መጥራራት ከእነርሱም መንጻት ማለት ነው። ከእነርሱ መራቅ። ወአህሊሃ እንዲሁም ከባለቤቶቿ እንደዚሁም በእነሱ ከሚያምኑት እነሱን ከሚገዙት በሙሉ መራቅ ማለት ነው። አኸዘ ዐላ ሀዛ በዚህ ላይ ያዘ ረሱል ሰለም በዚህ ላይ ያዙ 10 ሲኒን 10 ዓመታት ያክል 40 ዓመት ነቢይ ሳይሆኑ ከዛ ነቢይ ከሆኑ በኋላ ሰዎችን ከሽርክ በማስጠንቀቅና ወደ ተውሂድ በመጣራት አኸዘ ዐላ ሀዛ በዚህም ላይ ያዘ 10 ሲኒን ረሱል ሰለም 10 ዓመታት ከሽርክ እያስጠነቀቁ ወደ ተውሂድ እየተጠሩ ቆዩ ማለት ነው። አሁን ስንት ዓመት ሞላቸው ማለት ነው? 50 ዓመት። የድዑ ኢለ ተውሂድ ወደ ተውሂድ እየተጠራ ማለት ነው። ወደ ተውሂድ እየተጠራ 10 ዓመት ቆየ ማለት ነው። ወባዕደ አልዓሽሪ ከዚህም ከ10 ዓመት በኋላ ዑሪጀ ቢሂ ኢለ ሰማ ወደ ሰማይ ተወሰደ። ጅብሪል ዓለይሂ ሰላም ወደ ሰማይ ይዟቸው ሄደ። ወፉሪደት ዓለይሂ በእሱም ላይ ግድ ሆነች አሶለዋቱል ኸምሱ አምስት ወቅት ሶላቶች ግድ ሆኑ በእሱ ላይ ማለት እሱና ረሱል ሰለምና እንዲሁም በተከታዮቻቸው ላይ ማለት ነው። በረሱል ሰለምና በተከታዮቹ ላይ ግድ ሆነች። ወፉሪደት ግድ ሆነች ዓለይሂ በእሱ ላይ አሶለዋቱል ኸምሱ አምስት ወቅት ሶላቶች ግድ ሆኑ ማለት ነው። ወሶለ ፊ መከተ ወሶለ ሰገደም ፊ መከተ በመካ ማለት ነው። ሰላሰ ሲኒን 3 ዓመታት ያክል በመካ ሰገዱ። ወባዕድሃ ከዛም ከ3 ዓመት በኋላ ኡሚረ ቢልሂጅረቲ ኢለል መዲና ወደ መዲና ኡሚረ ታዘዘ ረሱል ሰለም ታዘዙ ቢልሂጅረቲ ሂጅራ እንዲያደርጉ እንዲሰደዱ ኢለል መዲና ወደ መዲና ማለት ነው። ወደ መዲና እንዲሰደዱ ታዘዙ። ወልሂጅረቱ ሂጅራ ደግሞ ሂጅራ ማለት አልኢንቅያሉ ወአልኢንቲቃሉ መዘዋወር ማለት ነው። ወልሂጅረቱ ሂጅራ ማለት አልኢንቲቃሉ መዘዋወር ማለት ነው። ከምን ሚን በለድ ሽርኪ ከሽርክ ሀገር ሽርክ ካለበት ሀገር ኢላ በለድ ኢስላም ወደ እስላም ሀገር መዘዋወር ማለት ነው። አንድ ቦታ ላይ አንድ ሀገር ላይ ሽርክ ሆኖ እና እስልምናችንን ዲናችንን በደንብ መተግበር ካልቻልን ማለት ነው፣ የማንችል ከሆነና የምንከለከል ከሆነ ወደ ዲናችንን በጥሩ አየር የምንተገብርበት ቦታ እንሰደዳለን ማለት ነው። الانتقال መዘዋወር ነው። من بلد الشرك ከሽርክ ሀገር إلى بلد الإسلام ወደ እስላም ሀገር ሂጅራ ማለት። والهجرة فريضة አሉ ሼኹ ሼክ ሙሐመድ ቢን አብዱልወሃብ رحمه الله تعالى። والهجرة ሂጅራም فريضة ግዴታ ናት፣ ግዴታ ናት። على هذه الأمة በዚህ በኡማ ላይ ማለት በረሱል ሰለም ኡማ ላይ من بلد الشرك ከሽርክ አገር إلى بلد الإسلام ወደ እስላም ሀገር መሰደድ ዲናችንን ማከናወን የማንችል የማያስችሉን ከሆነ ማለት ነው። ዲናችንን ወደምናከናውንበት ሀገር መሰደድ ግዴታ ነው ማለት ነው። وهي እርሷም እቺ ሂጅራ ማለት ነው باقية ቀሪ ናት إلى أن تقوم الساعة يوم القيامة እስከምትሆን ድረስ፣ ቅያማን እስከሚቆም ድረስ የምትቀር ናት፣ ግዴታ ሆና ትቀራለች እንጂ አትቀርም ሂጅራ ማለት ነው። የማትቀር ነገር ናት ማለት ነው። ሂጅራ يوم القيامة እስከ يوم القيامة ድረስ ያለና የሚከናወን ነገር ነው። ከሽርክ ሀገር ወደ እስላም ሀገር መሰደድ ግዴታ የሆነ ነገር ነው ማለት ነው። ይኸው ነው እንግዲህ ኢንሻአላህ 10ኛው ክፍል እዚህ ድረስ ይበቃኛል። ብዙም እንዳላረዝምባችሁ ኢንሻአላህ ልክ ብዬ ከሆነ ካላ ነው፣ ሳስቼም ከሆነ ከሸይጣን ነው። هذا والله أعلم። በክፍል 11 እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።